ሙስሊሞች ያስቀመጡት ሸርጥ ሁሉ ተግባራዊ ይሆናል። በሸርጣቸው ላይ በተስማሙበት መስፈርት ላይ ናቸው። ምክንያቱም ያ ሸርጥ ሐላልን ሐራም እስካላደረገ ድረስ፣ እንደዚሁም ሐራምን ሐላል፣ ሐላልን እንደዚሁም ሐራም እስካላደረገ ድረስ ያ ሸርጥ መቀመጡ ችግር የለውም። ሸርጡም ተቀባይነት።
وذكر فإن الذكرى تنفع المؤمنين. وما
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وأصحابه أجمعين ومن تبعهم بإحسان إلى يوم الدين. أما بعد، ይህ የኪታብ ዑምደት አልአሕካም للإمام عبد الغني بن عبد الواحد المقدسي رحمه الله تعالى የምንማርበት ደርሳችን ነው። በዚህ ደርሳችን ላይ ዛሬ የምንመለከተው باب الشروط في البيع፣ باب الشروط في البيع፣ በሽያጭና ግዢ ላይ የሚቀመጡ ሸርጦችን ቅድመ ሁኔታዎችን የሚመለከት ይሆናል። ይሄኛው ከ شروط البيع ይለያል። شروط البيع እና الشروط في البيع የተለያዩ ናቸው። شروط البيع የሚባሉት ከመግዛት በፊት ያሉ ሸርጦች ናቸው። ከነዛ መካከል ሻጭ መኖር፣ ሻጩ ያንን የሚሸጠውን ነገር የንብረቱ ላይ የያዘው መሆን፣ እንደዚሁም ካሚል ተሰሩፍ ያለው በንብረቱ ላይ ሙሉ አዛዥነት ያለው መሆን፣ እነዚህና የመሳሰሉ የሚመጡ ናቸው ማለት ነው። ይሄኛው ግን በሽያጭና ግዢው ላይ ነው፣ በተግባሩ ላይ የሚቀመጡ ሸርጦች፣ ለመሸጥ የሚቀመጥ ሸርጥ ሳይሆን በተግባሩ ላይ ሲሸጥ ይህን እገዛሃለሁ በዚህ በዚህ condition ወይም ደግሞ እንደዚህ እንደዚህ ከሆነ የሚሉ ሸርጦችን የተመለከተ ይሆናል ማለት ነው። ሸርጥ ወይም ሽሩጥ የሚባለው አስለን በሸሪዓችን ቅድመ ሁኔታዎችን ማስቀመጥ ምንም ችግር የለውም፣ የተፈቀደ ነው። እንደዚሁም ሸርጡን ላስቀመጠው ሰው ያንን ሸርጥ ሙሉ ለሙሉ ማሟላት ግዴታ ይሆናል ማለት ነው። ምክንያቱም ነቢ ሰለላሁ ዐለይሂ ወሰለም ብለዋል፣ አልሙስሊሙና ዒንደ ሹሩጢሂም ኢላ ሸርጠን አሐለ ሐራምን አው ሐረመ ሐላለን። ሙስሊሞች ባስቀመጡት ሸርጥ ላይ ነው የሚዋዋሉት ማለት ነው። ወይም ሙስሊሞች ያስቀመጡት ሸርጥ ሁሉ ተግባራዊ ይሆናል በሸርጣቸው ላይ በተስማሙበት መስፈርት ላይ ናቸው። ምክንያቱም ያ ሸርጥ ሐላልን ሐራም እስካላደረገ ድረስ፣ እንደዚሁም ሐራምን ሐላል፣ ሐላልን እንደዚሁም ሐራም እስካላደረገ ድረስ ያ ሸርጥ መቀመጡ ችግር የለውም፣ ሸርጡም ተቀባይነት ይኖራል። ስለዚህ ሙስሊሞች በሸርጣቸው ላይ ተቀባይነት አላቸው፣ ሐላልን ሐራም ያደረገ ሸርጥ ወይም ሐራምን ሐላል ያደረገ ሸርጥ ሲቀር ማለት ነው። ይህንን አባባል ያው በዚሁ ሐዲስ ላይ ራሱ የምንመለከተው ይሆናል ማለት ነው። በዚህ ርዕስ ስር የተቀመጠው ሐዲስ ሐዲሱ ዓኢሻ ረዲየላሁ ዐንሃ ሲሆን عن عائشة رضي الله عنها قالت: جاءتني بريرة فقالت: كاتبت أهلي على 9 أواق في كل عام أوقية، في كل عام أوقية، فأعينيه. فقلت: إن أحب أهلك أن أعدها لهم وولاؤك لي فعلت. فذهبت بريرة إلى أهلها فقالت لهم فأبوا عليها، فجاءت من عندهم ورسول الله صلى الله عليه وسلم جالس، فقالت: إني عرضت ذلك عليهم فأبوا إلا أن يكون لهم الولاء. فأخبرت عائشة النبي صلى الله عليه وسلم فقال: خذيها واشترطي لهم الولاء، فإنما الولاء لمن أعتق. ففعلت عائشة. ثم قام رسول الله صلى الله عليه وسلم في الناس فحمد الله وأثنى عليه، ثم قال: أما بعد، فما بال رجال يشترطون شروطا ليست في كتاب الله، ما كان من شرط ليس في كتاب الله فهو باطل وإن كان 100 شرط. قضاء الله أحق وشرط الله أوثق وإنما الولاء لمن أعتق. رواه البخاري ومسلم. በዚህ ሐዲስ ላይ እናታችን አይሻ ረዲየላሁ ዐንሃ ባስተላለፈችው ሐዲስ ምን ትላለች? ቃለት ጃአትኒ በሪራ። እዚህ ላይ እንግዲህ የምናነሳው ባሪያ ነፃ ለመውጣት ከአሳዳሪዎቹ ጋር የሚዋዋለው ውለታ ይሆናል ማለት። ጃአትኒ በሪራ፣ በሪራ በአንድ ወቅት ላይ አገልጋይ የነበረች ባሪያ የነበረች ሴት ነበረች። በባርነት እያገለገለች አንዳንዴ ደግሞ አይሻ ጋር መታ ረዲየላሁ ዐንሃ አንዳንድ ነገሮችን ታግዛታለች። በዚህ መሰረት ከእናታችን አይሻ ጋር በጣም ጥልቅ የሆነ ቅርበት አላት። ታዲያ አሳዳሪዎቿ ጋር የሆነ ስምምነት ፈጠረች። ይህ ስምምነት ምንድነው? እሱ ራሷን ነፃ ገንዘብ ከፍላ ነፃ ማውጣት እንደምትፈልግ ከባርነት ማለት ነው። የዚህን ጊዜ እነሱ የተወሰነ መክፈል ያለባትን ነገር ነገሯት። ይሄንን ያህል የምትከፊ ከሆነ እኛ ነፃ እናደርግሻለን ከከፈልሽን አሏት። ስለዚህ በሪራ በዚህ መሰረት ነው እንግዲህ ከአይሻ ጋር ቅርበት ስላላት በዚህ ጉዳይ ላይ የአይሻን እገዛ ፍለጋ የመጣችው ማለት ነው። ጃአትኒ በሪረቱ፣ በሪራ ወደ እኔ መጣች። ፈቃለት ምን አለች? ካተብቱ አህሊ፣ ከቤተሰቦቼ ጋር ተዋውያለሁኝ አለች። ዓላ 9 አዋቂን፣ 9 አዋቅ በመክፈል ራሴን ነፃ እንዳደርግ ማለት። ካተብቱ የሚለው ሙካተባ የሚለው ውል ወይም መዋዋል የውል ስምምነት ነው፣ ወይም መዋዋል። ይህ የውል ስምምነት የተመሰረተው በምን ላይ ነው? አንድ ባሪያ የሆነ ሰው ራሱን ገንዘብ ከፍሎ ነፃ ማድረግ ወይም ራሱን መግዛት ማለት ራሱን ገንዘብ ከፍሎ ነፃ ለማድረግ የሚዋዋለው ውል ምን ይባላል? ሙካተባ ይባላል። ይህንን አላህ ስብሓነሁ ወተዓላ በቁርአኑ ላይ መዝግቦት እናገኛለን። ሱረቱ ኑር ላይ والذين يبتغون الكتاب مما ملكت أيمانكم فكاتبوهم إن علمتم فيهم خيرا وآتوهم من مال الله الذي آتاكم ይላል አላህ ስብሓነሁ ወተዓላ። والذين يبتغون الكتاب አላህ ስብሓነሁ ወተዓላ ማለት فكاتبوهم إن علمتم فيهم خيرا፣ እነዚያ ውል ስምምነትን ራሳቸውን ከባርነት ነፃ ለማድረግ ውል መዋዋልን ለሚፈልጉ ሰዎች ሁሉ ተዋዋሏቸው። إن علمتم فيهم خيرا፣ በእነሱ ላይ ኸይርን ነገር ካያችሁባቸው ከባርነት ነፃ ማውጣት የሚችሉበት ከባርነት ነፃ ከወጡ በኋላም ጥሩ ሙእሚን ሆነው መቀጠል የሚችሉ ሰዎች መሆናቸውን ካረጋገጣችሁ ተጻጻፏቸው። والذين يبتغون الكتاب مما ملكت أيمانكم፣ በእናንተ እጃችሁ በተቆጣጠረችው ስር ያሉ ባሪያዎች መጻጻፍን የሚፈልጉ ከሆነ فكاتبوهم إن علمتم فيهم خيرا፣ በእነሱ ላይ ኸይርን ነገር እስካወቃችሁ ድረስ ተጻጻፏቸው። وآتوهم من مال الله الذي آتاكم፣ አላህ ከሰጣችሁም ንብረት ገንዘብ ስጧቸው፣ አግዟቸው ማለት ነው። ራሳቸውን ነፃ ማውጣት እንዲችሉ ማለት ነው። إن علمتم فيهم خيرا وآتوهم من مال الله الذي آتاكم ولا تكرهوا فتياتكم على البغاء إن أردنا تحصنا እያለ ይቀጥላል ማለት ነው። ስለዚህ ሙካተባ የሚባለው ምንድነው? እሱ አንድ ባሪያ ራሱን ነፃ ለማድረግ የሚዋዋለው ከአሳዳሪዎቹ ጋር የሚዋዋለው ውል ነው ማለት ነው። ታዲያ ካተብቱ አህሊ ዓላ 9 አዋቂን፣ 9 አዋቅ፣ አዋቅ የሚባለው መለኪያ ነው።
ብር ማዕድኑ ማለት ነው። እሱ የሚለካበት አዋቅ የሚለው ጀምዕ ነው። ነጠላው ኡቅያ ይባላል። ኡቅያ ይባላል። ስለዚህ 9 አዋቅ ፊ ኩል ዓሚን ኡቅየቱን በእያንዳንዱ ዓመት አንድ ኡቅያ ልሰጥ ማለት ነው። ያ ማለት ምን ማለት ነው? በ9 ዓመት ከፍሎ የሚጨረስ ማለት ነው። ራስን ነፃ ለማድረግ ጥሩ ነው። ሰው ቤት ለመግዛት 30 ዓመት መዋል እና ስለዚህ 9 ዓመት ከፍላ ራሷን ነፃ አንዴ ማግኘታ ከከፈለች ችግር የለውም። ስለዚህ በ9 ዓመት ራሷን ነፃ ለማድረግ ማለት ነው። ከዛ ግን እናታችን አይሻ ጋር መጣችና ይህንን ውል ተዋውያለሁ ከነሱ ጋር በየዓመቱ 9 ኡቅያ እንድከፍላቸው፣ ይሄ ኡቅያ በየዓመቱ የሚከፈል ስለሆነ አግዥኝ፣ እርጅኝ፣ ካንቺ እርዳታ ፈልጋለሁ ብላ መጣች። ፈቁልቱ ዓኢሻ ረዲየላሁ ዐንሃ ምን ትላለች? አልኳት ለሷ ኢን አሐበ አህሉኪ አሳዳሪዎችሽ ከፈለጉ ከፈቀዱ እነሱ አን አዑደሃ ለሁም 9ኙንም ኡቅያ ማለት አንዱ ኡቅያ 40 ድርሃም ነው። በኪታብ ዘካት ላይ እንዳሳለፍ ነው ማለት 40 ድርሃም ነው። አንዱ ድርሃም ደግሞ 28 ግራም ነው። አንዱ ድርሃም የወርቅ ብር ማን ነው የብር ማዕድኑ ገንዘብ ነው ማለት ነው። እና ያ ነው ድርሃም የሚባለው። ድርሃም የሚባለው የወርቁ ምን ይባላል? ዲናር ይባላል። ከብር የተሰራው ከብር ማዕድን የተሰራው ገንዘብ ደግሞ ድርሃም ይባላል። ስለዚህ ኡቅያ የሚባለው ያ የሚለካበት ኡቅያ የሚባለው ማለት። ስለዚህ አንዱ ኡቅያ 40 ድርሃም ነው። አንዱ ኡቅያ 40 ድርሃም፣ አንዱ ድርሃም ደግሞ 28 ግራም ነው። አፍወን አንዱ ኡቅያ ማለት ወደ ግራም ሲለወጥ 28 ግራም ይሆናል። ወደ ግራም ሲለወጥ 28 ግራም ይሆናል ማለት ነው። በዚህ መሰረት በእያንዳንዱ አመት አንድ ኡቅያ ለመስጠት ማለት ነው። እርዳታ ፈለገች። ፈቁልቱ ኢን አሐበ አህሉኪ ቤተሰቦችሽ የወደዱ ከሆነ ፈቃደኛ ከሆኑ አን አዑደሃ ለሁም 9 አዋቁንም ማለት ነው። 9 አዋቁን ሙሉ ቆጥሬ እንደምሰጣቸው ነው። እነሱ ከተስማሙ የሚስማሙ ከሆነ አሳዳሪዎችሽ እንዳለ ሁሉንም የተዋዋልሽበትን እኔ ከፍላቸዋለሁ። ከዛስ ወወላኡኪ ሊ ወላ የሚባለው ደግሞ ዝምድና የዝምድና አይነት ይሄ ዝምድና የሚመጣው ደግሞ ከባርነት ነፃ በማድረግ የሚመጣ ዝምድና፣ ከባርነት አንድን ሰው ነፃ በማድረግ የሚመጣ ዝምድና። አንድን ሰው ከባርነት ነፃ ስታረገው ያንተ ውለታ ከባርነት ነፃ ያረከበት ውለታ ያዛምድሃል ከዛ ሰው ጋር ማለት ነው። ይህም ማለት ምን ማለት ነው? ለዚህ ሰው የዋልከው ውለታ ዝምድናን የወላ ዝምድና ያስተሳስርና ይህ ሰው ከሞተ ለምሳሌ ምንም ወራሽ ከሌለው ተጠሪው አንተ ነህ፣ ወራሹ አንተ ነው የምትሆነው ማለት ነው። ልጆች ካሉት ምናምን ግን ያው ወራሾቹ ካሉ ወራሽ ነው። ስለዚህ ይሄ ወላ የሚባለው አንዱ እንዲያውም ሚን አስባብ ልእርስ ነው ማለት ነው። አንዱ ምንድነው የውርስ ሰበቦች ነው። አንደኛው ምንድነው? ነሰብ ነው፣ ዝምድና ነው። በዘር የተሳሰሩ መሆን የውርስ ሰበብ ነው። እንደዚሁም ሌላው ጋብቻ ነው። የውርስ ሰበብ ሌላው ምንድነው? ጋብቻ። ሶስተኛው ደግሞ የውርስ ሰበብ ምንድነው? እሱ ወላ ነው። ወላ ማለት ምንድነው? አንድን ሰው ከባሪያ ነፃ ማለት ከባሪያ ነፃ በማድረግ ያንን ሰው ነፃ በማድረግ ምክንያት የሚገኝ የዝምድና ትስስር ነው ማለት ነው። ስለዚህ ይህ ወላ የሚባለው በዛ ወቅት ላይ ያው ያ ስም ወደ እነሱ መጠጋቱ በራሱ ምንድነው ትልቅ የሆነ ክብር ነው ማለት ነው። እዚህ ወላ የሚባለው እንደገና የዝምድና ትስስርም ይኖራል ማለት ነው። ያ ወላ እንዲኖረኝ ለኔ ሙሉ ወላኡን የሚፈቅዱልኝ ከሆነ አለች። ፈቁልቱ በሪራ ምን አለች? ወወላኡኪ ሊ ፈዐልቱ፣ ያ ከሆነ እኔ ይሄንን ማድረግ እችላለሁ፣ ቆጥሬ ልከፍላቸው እችላለሁ። ፈዘሀበት በሪረቱ ኢላ አህሊሃ፣ በሪራ ወደ ቤተሰቦቿ ሄደችና ፈቃለት ለሁም ምን አለቻቸው? ያው ዓኢሻ ረዲየላሁ ዐንሃ እንደዚህ እንደዚህ ብላለች፣ ዘጠኙንም አዋቅ ቆጥሬ ልከፍላቸው ወላኡ ደግሞ ለኔ እንዲሆንልኝ ብላለችና ምን ትላላችሁ ስትላቸው ፈአበው ዐለይሃ እምቢ አሉ።
እምቢ አሉ። ሸጠውም እንደገና ደግሞ ወላኡም ለነሱ እንዲሆን ይፈልጋል። አስሉ ምንድነው? እሱ አንድ ሰው ወላ የሚያገኘው በምንድን ነው? ወይ ያለምንም እንትን ባሪያው በስራሽ ያለ ነው። ያንን ባሪያ ያለምንም እንትን ክፍያ ነፃ ሲያደርጉት ያ ወላ ይመጣል ማለት ነው። ይሄ ዝምድና ይመጣ አንድ በዚህ። ሁለተኛ ሰውየው የሌላ ሰው ባሪያ ነው። ያንን ባሪያ ይገዛውና ሰውየው ባሪያ የለውም፣ ግን ያንን ባሪያ ይገዛውና ከዛ ነፃ ይለዋል። ይሄም እንደዚሁ ወላ የሚገኝበት። እነዚህ እንግዲህ ወላ የሚገኝባቸው ሰበቦች ናቸው ማለት ነው። ነገር ግን እነዚህ ሰዎች ይሄ የተለመደ ከመሆኑ ጋር፣ ይሄ የታወቀና የተለመደ ከመሆኑ ጋር አዲስ ስልት ነው እነዚህ ሰዎች መጠቀም የፈለጉት ማለት ነው። አዲስ አካሄድ። ያም ምንድነው? እኛ እንሸጣለን፣ ገንዘቡን እናገኛለን፣ ዝምድናውም የኛው ይሆናል ብለው ሁሉንም ለመጠቅለል ፈለጉ ማለት ነው። ስለዚህ ይህንን ጉዳይ እምቢ አሏት። ፈአበው ዐለይሃ ፈጃአት ሚን ዐንዲህም ወረሱሉላሂ ሰለላሁ ዐለይሂ ወሰለም ጃሊሱን፣ ከነዛ ሰዎች ዘንድ ተመልሳ መጣች። ተመልሳ ስትመጣ የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም ቁጭ ብለው ነበር። ፈቃለት ምን አለች? ኢኒ ዐረድቱ ዛሊከ ዐለይሂም፣ ይህንን ጉዳይ ይህንን ነጥብ አነሳሁላቸውና ለነሱ አቀረብኩላቸዋል። ኢኒ ዐረድቱ ዛሊከ ዐለይሂም አው ዛሊኪ ዐለይሂም፣ ይህንን አንቺ ያልሽኝን ሄጄ ለነሱ አቀረብኩላቸው። ፈአበው እምቢ አሉ። ኢላ አን የኩነ ለሁም ልወላ፣ ወላ ለነሱ ቢሆን እንጂ ይህንን ማድረግ አንችልም ብለው እምቢ አሉ። ፈአኽበረት ዓኢሸቱ ነቢይ ሰለላሁ ዐለይሂ ወሰለም፣ ይህንን ጉዳይ ዓኢሻ ረዲየላሁ ዐንሃ ለነቢዩ ሰለላሁ ዐለይሂ ወሰለም ነገረቻቸው። ፈቃለ ምን አሉ ነቢዩ ሰለላሁ ዐለይሂ ወሰለም? ኹዚሃ፣ ምንም ችግር የለውም ግዣት፣ ውሰጃት፣ ወሽተሪጢ ለሁም ልወላ፣ የእነሱን ወላ እንፈልጋለን የሚሉትንም ችግር የለውም ሸርጣቸውን ተቀበይ። ፈኢነመ ልወላኡ ሊመን አዕተቅ፣ ዝም ብለው በከንቱ ነው ለእኛ መሆን አለበት ብለው የሚከራከሩት እንጂ አንዴ ከሸጡ በኋላ የእኛ ነው የሚሉት ነገር ሊኖር አይገባም፣ አይቻልም ማለት ነው። የማይሆን ነገር ነው። ልክ ሰውየው ሲገዛው ወላው አውቶማቲክሊ ይቀየራል ማለት ነው። ስለዚህ እነሱ ለእኛ ነው ብሎ በአፋቸው ይናገሩ እንጂ በሐቂቃ አላህ የደነገገው ሕክም ያ አይደለምና ምንም አይጠቅማቸውም ማለት ነው። ፈፈዐለት ዓኢሸቱ፣ ዓኢሻ ረዲየላሁ ዐንሃ ነቢ ሰለላሁ ዐለይሂ ወሰለም ባሏት መሰረት አደረገች። 9 አዋቅ ከፈለቻቸውና በሪራ ነፃ ወጣች ማለት ነው። ثم قام رسول الله صلى الله عليه وسلم፣ ከዛ አላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም ቆሙ። في الناس በሰዎች መሃል ቆሙ፣ ኹጥባ ሊያረጉ ማለት ነው። ይሄ አሁን እነሱ ያመጡትን ነገር ለማውገዝ። ፈሐሚደ አላህ ወአስና ዐለይሂ፣ አላህን አመሰገኑ፣ አላህን አወደሱት። ثم قال ከዛ ምን አሉ? አማ ባዕዱ በመቀጠል አሉ፣ ፈማ ባሉ ሪጃሊን፣ ሰዎች ምን ሆነው ነው አሉ። ምን ጸደቀላቸው? ምን ተረጋግጦላቸው ነው? የሽተሪጡነ ሹሩጠን፣ ቅድመ ሁኔታዎችን ያስቀምጣሉ። ቅድመ ሁኔታዎችን መስፈርቶችን ያስቀምጣሉ። መስፈርቶችን ያስቀምጣሉ። ለይሰት ፊ ኪታቢላህ፣ በአላህ ኪታብ ውስጥ የሌሉ የሆኑ መስፈርቶችን ያስቀምጣሉ። ምን ሆነው? ማ ካነ ሚን ሸርጥን ለይሰ ፊ ኪታቢላህ፣ ማንኛውም ቢሆን ሸርጥ ሆኖ ማንኛውም ሸርጥ የሆነ ሁሉ በጠቅላላ ለይሰ ፊ ኪታቢላህ በአላህ ስብሓነሁ ወተዓላ ኪታብ ውስጥ የሌለ የሆነ ሸርጥ ፈሁወ ባጢሉን፣ ውድቅ ነው ያ ሸርጥ። ወኢን ካነ ቢሆንም እንኳን ሚአተ ሸርጥን፣ 100 ሸርጥ ፈለገ ያህል ሸርጥ ቢደረደር ዋጋ የለውም፣ ተቀባይነትም አይኖረውም። ቀዳኡላሂ አሐቅ፣ የአላህ ድንጋጌ የአላህ ውሳኔ የተገባው እሱ ነው ሊተገበር ማለት። ወሸርጡላሂ አውሰቅ፣ የአላህ ስብሓነሁ ወተዓላ መስፈርት የጠበቀና የጠነከረ ነው። ወኢነመ ልወላኡ ሊመን አዕተቀ፣ ወላ የሚገኘው ከባርነት ነፃ ላደረገ ሰው ነው እንጂ ባሪያ እንደሸጠ አይደለም ማለት ነው። ረዋሁ አልቡኻሪ ወሙስሊም። ሐዲሱን ኢማሙ አልቡኻሪ እንዲሁም ኢማሙ ሙስሊም የዘገቡት ሐዲስ ነው። በዚህ ሐዲስ ላይ እንግዲህ በጣም በርካታ የሆኑ ጠቃሚ ነጥቦችን እናገኛለን። በጣም ታላቅ የሆነ ሐዲስ ነው ይላል። ብዙ አሕካሞችን በዚህ ውስጥ አቅፎ የያዘ ነው። ይህ ሐዲስ በጣም ታላቅ ሐዲስና በርካታ አሕካሞችን የያዘ ከመሆኑ የተነሳ አንዳንድ ዑለማዎች ራሱን የቻለ ኪታብ ጽፈውለታል ይላል። አንዳንዶቹ ወደ 400 ሁክም 400 ድንጋጌዎችን ከዚህ ሐዲስ ሰብስበዋል። ጠቃሚ ነጥቦችና አሕካሞችን 400 የሚደርሱ ከዚህ ሐዲስ የሚገኙ ጠቃሚ ነጥቦችና አሕካሞችን ይዘረዝራሉ። ይህ ማለት በጣም ጥልቅ የሆነ መልእክት ያለው ሐዲስ ነው ማለት ነው። ጥቅል በሆነ መልኩ ከሐዲስ የሚገኙ ፈዋኢዶችን በተወሰነ ደረጃ እዚህ ለማየት እንሞክራለን። ይህ ሐዲስ እንግዲህ የበሪራ ጉዳይ የተመለከተ ቢሆንም ሸሪዓዊ ድንጋጌዎች የሚገነባበት ሐዲስ ነው ማለት። አንድ ባሪያ ነች። ስለ አንድ ባሪያ ታሪክ ነው የሚያወራው። በዚህ አንድ ባሪያ ታሪክ በሚያወራበት ርዕስ ውስጥ ግን እንዳልነው ዑለማዎች ወደ 400 የሚደርሱ ጠቃሚ ነጥብና እንደዚሁም የተለያዩ አሕካሞችን አግኝተውበታል። በዚህ ሸሪዓዊ ድንጋጌዎችን እስከ ዛሬ ድረስ እስከ ቅያማም ድረስ ሊሰራበት የሚችል አሕካም ተገንብቷል በዚህ ሐዲስ። ስለዚህ ይህ ምን ያህል ታላቅ ውርስ እንደሆነ ታላቅ ሐዲስ እንደሆነ የሚያስረዳ ነው ማለት። በሐዲሱ ላይ ከምናገኛቸው ፈዋኢዶች መካከል አንደኛ መሽሩዕየቱ ሙካተበት ልዓብድ፣ ባሪያ የሆነ ሰው ከአሳዳሪዎቹ ጋር ሙካተባ ማድረግ እንደሚችል። ሙካተባ ምንድን ነው ብለናል? አንድ ባሪያ ራሱን ገንዘብ ከፍሎ ከባርነት ነፃ ለማድረግ የሚዋዋለው ውል ሙካተባ ይባላል ማለት ነው። ራሱን ሊገዛ በሌላ አባባል لأنها طريق إلى تخليصه من الرق وفك رقبته። ምክንያቱም ይሄ ሙካተባ የሚባለው ምንድን ነው? እሱ የአሰራር ስልት ነው። ይህ የአሰራር ስልት ምን አይነት ነው? አንድ ባሪያ ራሱን ገዝቶ ነፃ ማድረግ የሚችልበት፣ ከባርነት ራሱን ነፃ ማድረግ የሚችልበት ስልት ነው ማለት ነው። خصوصا مع قوة العبد على الكسب والصلاح፣ በተለይ በተለይ ደግሞ ባሪያው ጉልበት ያለው ሰርቶ መኖር ራሱን ማሳደግ የሚችል ሲሆን ማለት ነው። ወሑስኒ ተሰሩፊ፣ ራሱን ደግሞ በመልካም መንገድ ራሱን ለማስተካከልና በመልካም መንገድ ራሱን ለማነጽ የሚችል ብቃት ያለው ከሆነ ማለት ነው። ፈፊሃ አጅሩን ከቢር፣ ይህን እድል ለሚሰጡ ሰዎች ደግሞ ታላቅ አጅር አላቸው። ፈቃለ ቃለ ተዓላ ፈካቲቡሁም ኢን ዓሊምቱም ፊህም ኸይራ፣ ሱረቱ ኑር 33ኛ አያት ላይ አላህ ስብሓነሁ ወተዓላ ይህንን አስቀምጧል ማለት ነው። ثانيا ሁለተኛ አነ ልኪታበተ ተኩኑ ሙአጀለተን፣ ይሄ ኪታባ የሚባለው በጊዜ ገደብ የሚወሰን ነው የሚሆነው ማለት ነው። ምክንያቱም ባሪያ ከሆነ ምን ገንዘብ የሚባል የለውም አስል በባርነት ዘመኑ ላይ ማለት ነው። ስለዚህ አሁን ነፃ ለማድረግ ሲዋዋል ከአሁን ጊዜ ጀምሮ ነው እንግዲህ ስራ ወጥቶም ሰርቶ ሐማልም ይሁን ምንም ይሁን ንግድም ይሁን ምንም ከዚህ በኋላ ነው እንግዲህ ራሱን መርዳትና ንብረት መያዝ የሚችለው። ከዛ በፊት ምንም የለው። ስለዚህ ምንም የሌለው ሰው ደግሞ ራሱን መግዛት አይችልም፣ ገንዘብ ከፍሎ የለው። ስለዚህ ይህ ሙካተባ በምን ላይ የተመሰረተ ነው የሚሆነው? በውል ላይ የተመሰረተ ነው። ይህን ውል ይጽፋሉ። ይህን ያህል amount ትከፍላለህ፣ ይህን ያህል amount ከፍለህ ስትጨርስ ነፃ ትሆናለህ። ስለዚህ ጠቅላላ amount ኡን ከፍሎ አንድ ብር ከቀረው ያችን አንድ ብር እስከሚከፍል ድረስ ወላ ማን ነው ከባርነት ነፃ አይሆንም ማለት ነው። ስለዚህ በምን ላይ የተመሰረተ ነው? أن الكتابة تكون مؤجلة በጊዜ ገደብ ላይ ወደፊት ሊከሰት ወደፊት ሊከፈል የሚችል የሆነ ነው። على أقساط ተከፋፍሎ ማለት ነው። አሁን 9 አዋቅ ክፈል ቢባል በአንድ ጊዜ ከየትም ሊያመጣ አይችልም። ሰርቶ ያምጣ እንኳን ቢባል በአንድ ጊዜ ውስጥ ዘጠኙንም ማግኘት አይችልም። ስለዚህ ተከፋፍሎ እንዲከፍል ይደረጋል። يدفعها العبد شيئا فشيئا፣ ባሪያው ሰውዬ ትንሽ ትንሽ እያለ ከፍሎ እንዲጨርስ ማለት ነው።
لأنه حين عقد الكتابة ምክንያቱም ውሉን በሚዋዋሉበት ጊዜ لا يملك شيئا ምንም የለው፣ እሱም ራሱ ለአሳዳሪው ንብረት ነው። فصار التأجيل فيها لازما ጊዜ ሰጥቶ ኋላ ላይ የሚከፈል አድርጎ ማስቀመጡ ግዴታ ነው የሚሆነው። ومن هنا أخذ بعض العلماء معناها ከዚህ ነው እንግዲህ ዑለማዎች ሙካተባ የሚለውን ትርጉም የወሰዱት ማለት ነው። አንድ ባሪያ ነፃ ራሱን ነፃ ለማድረግ ጊዜ ወስዶ የሚዋዋልበት የሆነ ነው ማለት ነው። ثالثا جواز تعجيل تسليم الأقساط ያ ከመሆኑም ጋር በሶስተኛ የምናየው ምንድነው? እሱ ሶስተኛው ነጥብ በየተወሰነ ጊዜ በየወሩ በየአመቱ ተከፍሎ የሚያልቅ ነው ተብሎ የተከፋፈለ ቢሆንም እንኳን ያን የተከፋፈለውን በአንድ ጊዜ ከፍሎ መጨረስ የሚቻል መሆኑን الأقساط المؤجلة لتخليص المكاتب ያ ሙካተባ ያደረገውን ባሪያ ነፃ ለማድረግ من الرق عاجلا ፈጥኖ ነፃ ለማድረግ በሚፈለግበት ጊዜ በአንዴ መክፈል እንደሚቻል እንረዳለን። وهو مأخوذ من استعانة بريرة بعائشة على ذلك በሪራ አይሻ ጋር መታ እንድታግዛት መጠየቋና ከአይሻ እገዛ ማግኘቷ ይህንን የሚያስጨብጠን ነው። በአንድ ጊዜ የሚከፍልለት ካገኘ የሚከፈል ነገር ካገኘ በአንዴ ከፍሎ ራሱን ነፃ ማድረግ እንደሚችል ማለት ነው። رابعا جواز بيع المكاتب لأن النبي صلى الله عليه وسلم أذن لعائشة في شرائها ሙካቲብን ሙካተባ ላይ ያለን ሰው መግዛት እንደሚቻል እንረዳለን። መግዛት ማለት ምን ማለት ነው? የሚገዛው ነፃ ለማድረግ ብሎ ማለት ነው። ያንን ሙካተባውን ከፍሎለት ነፃ ለማድረግ ፈቃደኛ የሆነ ሰው ካለ ያንን ማድረግ እንደሚችል፣ ምክንያቱም ነቢይ ሰለላሁ ዐለይሂ ወሰለም ለዓይሻ ያንን እንድታረግ ፈቅደውላታል። የማይቻል ቢሆን ኖሮ አይፈቀድምና ነው። ወበሪራ ለም ተእቲ ዓኢሸተ ኢላ ሊጠለብ ልዓውን፣ በሪራ ዓይሻ ጋር የመጣችው እገዛ ፍለጋ ነው። ወቀድ መነዐሁ ልዑለማኡ አንዳንድ ዑለማዎች ይህን ከልክለዋል። ቢከለክሉም ግን ወየሕታጁነ ኢላ ጀዋብን ዐን ሀዘ ልሐዲስ ይህንን ሐዲስ መልስ መስጠት አለባቸው። አይቻልም ካሉ ይህ ሐዲስስ ምን እናርገው ለሚለው መልስ መስጠት አለባቸው። ወላ ጀዋበ ዐንደሁም የክፊ ልልዑዱል ዐንሁ ይህንን ለመተው የሚያስችል የሆነ በቂ መልስ አይኖራቸውም። ወሚመን ቃለ ቢጀዋዝ በይዒሂ አልኢማሙ አሕመድ ረሒመሁላሁ ተዓላ ያንን መሸጥ እንደሚቻል ከፈቀዱ ዑለማዎች መካከል ኢማሙ አሕመድ ይገኙበታል። ይህም ማለት ምን ማለት ነው? ባሪያው ተዋውሏል ከአሳዳሪዎቹ ጋር። ስለዚህ አንድ ሰው ለዚህ ባሪያ ውለታ መዋል የፈለገ ከሆነ የነዛ ሰዎች ያስቀመጡትን መስፈርት ገንዘብ ይሄን ያህል ገንዘብ ብሏል፣ ያንን ከፍሎ ይህንን መግዛት ይቻላል። ባሪያውን ገዝቶ ነፃ አድርጓል። የዚህን ጊዜ ወላኡ ለሱ ይሆናል፣ ጥቅሙ እሱ ነው ማለት ነው። እንደዚሁም አጅሩ ባሪያን ገዝቶ ነፃ ማድረግ አጅር አለው። ስለዚህ ገንዘቡን ከፍሎ ባሪያውን ነፃ በማድረጉ አጅር ያገኝበታል። እንደዚሁም የዱንያዊ ጥቅሙ ደግሞ ወላኡ የሱ ይሆናል ማለት ነው። ስለዚህ ያንን ገዝቶ ነፃ ማድረግ ይቻላል። ወላ ከነሱ ጋር ሙካተባ ያደረገው ከአሳዳሪዎቹ ጋር ነው። ስለዚህ ከፍሎ መጨረስ ያለበት ለነሱ ነው ተብሎ የሚቀመጥ ምንም አይነት መከላከያ የሚሆን ነገር የለም ማለት ነው። خامسا أن شرط الولاء في البيع باطل በባሪያን በሚሸጥበት ጊዜ ሰውየው ወላእን ለራሱ እንዲሆን አድርጎ ሸርጥ ማስቀመጥ ውድቅ እንደሆነ እንረዳለን። لأن الولاء للمعتق لا للبائع ወላ የሚባለው ዝምድና ባሪያን ነፃ በማድረግ የሚገኝ እንጂ ባሪያን በመሸጥ የሚገኝ አይደለም። በመሸጥ የሚገኝ አይደለም። ይሄ ዝምድና የሚገኘው በምንድን ነው? ባሪያን ነፃ በማድረግ ነው። ላ ዐላ መን ባዐሁ ወአኸዘ ተመነሁ ሸጦ ገንዘብ ያተረፈበት ያገኘበት በሆነው ሰው ላይ አይደለም። ወሃዛ ሚን ተማሚ ዐድሊላሂ ፊ አሕካሚሂ ይሄ ደግሞ የአላህ ስብሓነሁ ወተዓላ በፍርዱ ላይ የተሟላ የሆነ ጥበቡን የሚያሳየን ነው። ወአማ አልበይዑ ፈሰሒሑን ሽያጩ ከሆነ ደግሞ ሰሒህ ነው። ሊአነ ነቢይ ሰለላሁ ዐለይሂ ወሰለም ለም ዩብጢል ልዓቅደ አላህ መልእክተኛ ሰለላሁ ዐለይሂ ወሰለም ግዢ ነው ያሉት እንጂ ይሄ ሽያጭ ትክክል አይደለም ብለው እምቢ አላሉ። ቢማ ሽተረጠሁ አውሊያኡ በሪራ ዐላ ዓኢሻ በዓኢሻ ላይ ያስቀመጡትን ሸርጥ ራሱ እያዩ ማለት ነው። ወኢነማ አፋደ ሰለላሁ ዐለይሂ ወሰለም አነ ሸርጥ ባጢሉን አላህ መልእክተኛ ሰለላሁ ዐለይሂ ወሰለም ያስቀመጡት ምንድን ነው? ይህ ሸርጥ ባጢል መሆኑን እንጂ መሸጡን አልከለከሉምና ማለት ነው። ዛሬውን ደርሳችንን በዚህ እናቆማለን። ሰለላሁ ዐለይሂ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ።